ሰው ዩኒቨርሲቲ መማር አለበት።
ውጤትም ኖሯቸው አሁን በዘንድሮ ዓመት ዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች ጭምር ተቀብለናል።
አሁን ላይ ቆሜ ሳስበው just እዛ ከመሄድ ዩኒቨርሲቲ ራሱ ይሄ ይሻላል ብለህ የምታስብበት ነገር አለ።
ወደ ቴክኒክና ሙያ ገብቼ ሙያ ተምሬ ብሰራ ኑሮ 2 ዓመቴን አቃጠልኩ የሚልም ሰው አለ።
እዚህ ስፍራ ላይ የሚገኙት ወርቅ እጅ ያላቸው ሰዎች ናቸው።
ሳትበላ አታድርም ይላል አንድ ሰው። እጅ ሙያ ያለው ሰው ሳይበላ አያድርም ይላል። እውነት ነው።
ሙያው ደማችን ውስጥ አለ። የድሮ አባቶቻችን ጥንት ሲሰሩበት የነበረው አቅማቸው በደም አለ።
የእጅ ጥበብ ያላቸው፣ እጃቸውን፣ ልባቸውን፣ አእምሯቸውን አስተሳስረው የሚሰሩ ሰዎች ያስፈልጉናል።
ለእኔ ሀብቴም ገንዘቤም ንብረቴም እጄ ነው።
የአዲስ አበባ ስራና ክህሎት ቢሮ የቴክኒክና ሙያ ማሰልጠኛ ተቋማትን ዓለም ከደረሰበት የቴክኖሎጂው ትሩፋት ተቋዳሽ እንዲሆን እየሰራ ይገኛል። ቢሮው ውጤትን መሰረት ያደረገ ፖሊሲ በመቅረጽ ወጣቶች ክህሎትን ምርጫቸው እንዲያደርጉ እየሰራም ነው። የዛሬውም ዝግጅታችን ከዚሁ መነሻነት ዘርፉ ያለበትን ደረጃና ሊደርስበት ያለውን ይዳስሳል።
ቴክኒክና ሙያ ላይ በመማሬ ስለ እንጨት ሙያ በልምድ ከማውቀው የበለጠ በብዙ ነገር ብዙ የማላውቃቸውን ነገሮች አውቄበታለሁ።
እንደ እድለኝነት ቆጥረው በምፈልገው ሙያ ነው እየተማርክ ያለሁት።
አዎ፣ አንድ ውጤት ቀርቶብኝ ነበረ 12ኛ ክፍል፣ ግን ውጤቴ ቴክኒክና ሙያ ለማስገባት በቂ ስለነበረ ለዛ ነው የገባሁት። እና ደግሞ ሙያ በጣም ፈልገዋለሁ፣ በጣም ወደዋለሁ፣ ለመስራት ነው ፈልገው ይሄንን።
Bad feeling አልነበረኝም። ብታየው መቼም bad feeling አይኖረኝም። Because በጣም ትልቅ rewarding። እንደውም እኔ እንትን remedial ወስጃለሁ 10ኛ ክፍል እንትን ካልኩ በኋላ የመጣልኝ ውጤት ጥሩ ነበረ። ነገር ግን አልገባውም ወደ conventional school። ይህንኑ የቴክኒክና ሙያን የቀጠልኩት ለምን ስለወደድኩት ነው የቀጠልኩት።
እዛ የሚገባው ውጤት ያጣ or ደግሞ መሄጃ ያጣ ነው ብለው ነው የሚያስቡት። እና ከዛ በኋላ ግን እኔ ተምሬ ወጥቼ እዚህ አንደኛ ሰውንም መቅረጽ ነው፣ ሁለተኛ ደግሞ ብዙ ሙያዎችም ስላሉት ወደዚህ ገብቻለሁ። እና ቤተሰብ አሁን ምንድን ነው የረዳው፣ እንኳን ያኔ አልከለከልንክ፣ ከልክለንክ ቢሆን ኖሮ አሁን ይቆጨን ነበር።
ቴክኒክ ሙያን በጣም ዝቅ ያደርጉታል። ነገር ግን እኔ እንደገባው እንዳየሁት ከሆነ አሪፍ ነው። ምክንያቱም ራሴን update አድርጌበታለሁ። በራሴ confidence እንዲኖረኝ፣ እንደገና ደግሞ አስተማሪዎቹም አሪፍ ናቸው፣ ትምህርት ቤቱም አሪፍ ነው። የሆነ ያለህን ነገር እንድትጨምር ነው የሚያደርገው።
ኢትዮጵያም ከዚህ አትሸሽም። የዓለምን ቀልብ በአንድ የሚሰበስቡ የልህቀት ማዕከል ነበረች። የሰው ልጅ የእውቀት ግርዶሽ የሚገፈውን የፊደል ቅርጽን ከመቅረጽ አንስቶ የያኔውን መገበያያ ሳንቲም በመስራት ዓለም የስልጣኔዋ እርሾ ከተጣደ ጀምሮ ኢትዮጵያም የፈጠራ ፊት አውራሪ ነበረች። የሰውን ልጅ ወደ አርያም ከሚያንጠራሩት የአክሱም ሐውልቶች እስከ ዝነኞቹ የላሊበላና የፈርዖን ዘመን ፒራሚዶች የዘለቁ ጠራቢዎች ቅምጥል እመቤትም ናት። እኒህ ታሪኮች ትናንትን ከማስናፈቅ የዘለለ ለዘመናት ቁጭት ፈጥረው ቆይተዋል። ነገር ግን የነበረንን የስልጣኔ ጥግ ከማሳየት ግን አልቦዘኑም። የእጅ ጥበባችንን ፍንትው አድርገው ያሳዩናል፣ ስልጣኔያችንን ያስረዱናል። ከዚሁ መሰረት የሚቀዳው የክህሎት ዕውቀታችን ግን መሃሉን እክል አላጣውም።
ኢትዮጵያ ውስጥ ለሙያ ለቴክኒክ ጉዳይ ያለን image በጣም የተሳሳተ ነው። በዚህ ምክንያት የአንድን ሙያ ባለቤት የሚያከብር አይነት እሳቤ አይደለም የዳበረው። የብረት ሰራተኛ ቀጥቃጭ ብለን ነው የኖርነው። የሸክላ ስራ ሰራተኛን እንደዚሁ ስናጓጥጥ ነው የከረምነው። በእንጨት ጥበብ ህይወቱን የሚያሻሽልን ሰው ማህበረሰቡ ቦታ ከበሬታ አይሰጠውም። Prestigious የሆነ ስራ መስክ የተሰማራ አድርጎ አያስበውም። በዚህ ምክንያት ለእነዚህ ሙያዎች የምንሰጠው ምስል የተሳሳተ ነው።
ግን ያው ወደ reality ስትመጣ ከዛ በኋላ ያለውን ወደኋላ መለስ ብለህ ታሪኮችን ብታይ በታሪክ የተመዘገቡ ትልልቅ ቅርሶች and so on በምንድን ነው እነዛን ነገር በእጅ ስራ ተከናወኑ።
ቴክኒክና ሙያ ላይ እንግዲህ ቀደም ሲል የነበረው ስም እና አሁን ላይ ያለው ይለያያል፣ እንደኔ ማለት ነው። አሁን ላይ ትንሽ ሰው ላይ ያለው ነገር ቀንሷል። ቀደም ሲል የነበረው 1994 ጀምሮ 10ኛ ክፍል ወይም preparatory የሚባለው ልክ ሲጀምር ጀምሮ የነበረው የተወሰነ የወደቀ ተማሪ የሚገባበት የነበረ እሳቤ ነው የነበረው። ግን የገቡ ሰዎች ደግሞ 12ኛ ክፍል ጨርሰው ከአንዳንዶቹ የተሻለ ሙያ ይዘው ገንዘብ ሰርተውበት የተሻለ ደረጃ የደረሱበት ሰዎች አሉ።
እና አንድ ጓደኛችን ፈርኒቸር ደረሰውና የፈርኒቸር ደግሞ ትንሽ አቧራ ነው ምናምን ሰፈር ላይ እሱ ላለመማር ጓደኞቹን በመደበቅ አብረው የሆነና ግን እሱ አይታይም። ጓደኛ በመጣ ቁጥር እየተደበቀ እንትን የሚልበት አጋጣሚ ስለነበር እና የሚማረው nursing ነው መማረው ብሎ ነው የዋሻቸውና ከዛ በኋላ ግን አሁን ይኸው የሚሰራበት ሆኗል፣ መብያው ሆኗል ማለት ነው።
By the way አለን almost እነዚህ ሁሉ ፎቆች የቆሙት፣ እነዚህ ሁሉ ማሽኖች የተሰሩት most of it በቴክኒክና ሙያ ባለሙያ ነው። Developer ኡ ሊሆን ይችላል ኢንጂነሩ፣ ነገር ግን ማሽኑ ማሽን ሆኖ የቆመው ግን በቴክኒክና ሙያ ባለሙያ ነው። እንደዚሁም ፎቅ ፎቅ ሆኖ የቆመው በ level 3 እና በ level 4 construction ባለሙያዎች ነው። ይሄ fact ነው። ያ ማለት wide በጣም ሰፊውን area ይሸፍናል ቴክኒክና ሙያ።
የትኛውም ኢንዱስትሪ የእኛን graduate ይፈልጋል። ከዛ የተነሳ ህብረተሰቡ ራሱ skill ባመጣው ተጽዕኖ አንጻር አሁን ልጆቹ ወደ እኛ ለመላክ ፍላጎት አለው። So that በዚህ ዓመት የእኛ እቅድ almost 1700 ነበር። Almost የተቀበልነው ከ3000 በላይ ተማሪ ነው በ regular ተማሪ ብቻ የተቀበልነው ማለት ነው። ስለዚህ change አለ። አሁን change ኡ ያው ይሄ ገበያው እያስገደደው የመጣ change ነውና በዛ ልክ governance ም አሁን ጥሩ attention አለው።
የዚህ ዘመን ቋንቋ ቴክኒክና ሙያ ነው። ጃፓንን ያገነነ፣ ጀርመንን በዘርፉ ያራቀቀ፣ የሩቅ ምስራቆቹን ጌቶች በምድር ላይ ያሰለጠነ፣ በእንግሊዝ ግዛት ላይ ፀሐይ አትጠልቅም ያስባለ ይኸው የሥራ ዘርፍ መሪ ሆኖ ዛሬም የሀገር ዋልታና ካስማ ሆኖ ዘልቋል።
ለምሳሌ ሲንጋፖር ቴክኒክና ሙያን በመጠቀሟ ምክንያት፣ የክህሎት ልማት ስራ ላይ በማተኮሯ ምክንያት ባለፉት 40 ዓመታት ከነበረችበት የከፋ ድህነት ወጥታ ዛሬ ምሳሌ መሆን የቻለች ሀገር ሆናለች ማለት ነው። የዛሬ 40 ዓመት ሲንጋፖርን የሚመራው የሲንጋፖር አባት በመባል የሚታወቀው ሊ ኩዋን የሚባል መሪያቸው ያለን ሀብት ተፈጥሮ ሀብት አይደለም፣ ውሃ አይደለም። ውሃ ከማሌዥያ እየቀዳን ነው የምናመጣው፣ በ pipe ነው የሚወሰደው። የውሃ እንኳን ችግር ያለበት ሀገር ነው። ተፈጥሮ ሀብት የለውም እንዳነሳሁት። ይሄ በሌለበት እንደ ሀብት የምንቆጥረው ሰው ልጅን ነው። ሰው ነው ለእኛ ሀብት ብሎ ሰው ላይ ማልማት በመቻላቸው ዛሬ ላይ በቁጥር 5-6 ሚሊዮን አካባቢ የሚገመት ህዝብ ከሀገሩ በላይ 15 ሚሊዮን የሚሆኑ ሌሎች ሀገራት ዜጎችን አቅፎ የዓለም አራተኛ ሀብታም ሀገር መገንባት የቻሉት ቴክኒክና ሙያ ላይ ስለሰሩ ነው።
ቴክኒክና ሙያ ትምህርትና ስልጠና በስፋት እንደ ሀገር ፖሊሲ ተቀርጾለት ስትራቴጂም ጭምር ተዘጋጅቶ በተለያየ ደረጃ ስልጠና ሲሰጥ እንደነበረ ይታወቃል። በጊዜ ሂደት ውስጥ ያመጣቸው ውጤቶች አሉ። በርካታ የከተማዋን ነዋሪዎች የሙያ ባለቤት በማድረግ ወደ ስራ እንዲሰማሩ የተደረገበት አግባብ አለና አሁን በከተማችን ላይ እየተሰሩ ያሉ ግንባታዎች፣ አገልግሎቶች፣ አጠቃላይ ውጤቶች የ TVET እጅ ያረፈባቸው ነው ተብሎ መውሰድ ይቻላል።
እሱ ብቻም አይደለም። በተለይም ደግሞ በፊት ከውጭ ሲገቡ የነበሩት የመንገድ ላይ dustbin ኦችን የ smart በሆነ መልኩ አሁን ከተማችን ላይ ከፒያሳ እስከ ቸርችል የተተከሉት ማየት ይቻላል። እነዚህ የተሰሩት በኮሌጆቻችን ናቸው። ስለዚህ ከይህም በመጀመሪያ ዙር አሁንም እየሰሩ ነው። አፈጻጸማቸው ጥራቱ ታይቶ ከተማ አስተዳደሩ ተደጋጋሚ ስራ እየተሰጣቸው ያለበት ሂደት አለ። በመጀመሪያ ዙር ከ200 በላይ የሆኑ dustbin ኦች በእኛ ኮሌጆች የተከናወኑ ናቸው። እነዚህና መሰል የሆኑ ስራዎች ወስደው በብቃት በጥራት እያከናወኑ ያሉበት አግባብ ነው ያለው። የነገዋ የሴቶች ማበልጸጊያ ተቋም ላይም ሙሉ የወርክሾፖችን ከማደራጀት አንጻር ከመጀመሪያ እስከ መጨረሻ ድረስ የስልጠና ተቋሙን ከማደራጀት አንጻር በእነዚህ በኮሌጆቻችን አካባቢ የተሰሩ ስራዎች እንደሆኑ እንደ ማሳያ ማንሳት ይቻላል ማለት ነው።
የአዲስ አበባ ስራና ክህሎት ቢሮም ውጤት ተኮር ስርዓት በመዘርጋት በዘርፉ ብቁና ተወዳዳሪ የሰው ኃይል በማፍራት በስራ ገበያው ተወዳዳሪ ሆነው ተኪ ምርትን የሚያመርቱበትን አቅም በመፍጠሩ ረገድ የማይተካ ሚና እየተጫወተ ይገኛል።
አንዱም በተለይ በከተማ አስተዳደሩ ለኮሌጆቻችን የሰጠው ትኩረት በጣም ከፍተኛ ነው። ከመዋቅር አደረጃጀቱ ጋር የሚያያዝ ችግሮች ነበሩ፣ እሱ ተፈቷል። ምክንያቱም በፊት TVET ለብቻው፣ ስራ ስምሪትና የስራ እድል ፈጠራው ተቋሙ ለብቻ ነው የነበረው፣ ተመጋጋቢ አልነበረም። ስለዚህ ትልቅ commitment ወስዶ የአደረጃጀቱ ስራና ክህሎት ቢሮ በሚል ደረጃ ተናባቢ በሆነ መልኩ እንዲደራጅም ከተደረገ በኋላ ከተማ አስተዳደሩ ደግሞ ትልልቅ ተልእኮችን ይሰጣል። ለአብነት ያህል ለምሳሌ የተለያዩ ክፍለ ከተሞችና ተቋማት ጋር ያሉት የፈርኒቸር፣ የ shelf፣ የጠረጴዛ የማሟላት ስራ በኮሌጆች ተሰርቷል። እሱ ብቻም አይደለም። በከተማን አሁን ከተማችን ጽዱና አረንጓዴ ከማድረግ አንጻር የኮሪደር ልማት ስራዎቻችን አካባቢም የኢንተርፕራይዞች የኮሌጆቻችን ሚና ከፍተኛ ነው።
በአዲስ አበባ ከተማ የሥራና ክህሎት ቢሮ ስር 8 ኮሌጆች፣ 6 ፖሊቴክኒክ ኮሌጆችና አንድ የምርታማነት ማሻሻያ ማዕከል ያስተዳድራል። በጥቅሉ 15 ተቋማት ማለት ይሆናል። እኒህ ሁሉ ተቋማት የሀገርን ነገ የሚያሰማምሩ እንዲሆኑ ከተማ አስተዳደሩ ቢሊዮን ብሮችን በማፍሰስ ከዛሬ ብቻ ሳይሆን ከነገው ቴክኖሎጂ እንዲወዳደሩ ለማድረግ የታለመ ነው። ከነዚህ ተቋማት መካከል የተወሰኑትን እነሆ። በሁለተኛው የጣሊያን ወረራ ወቅት ትልቅ ውለታ በዋሉት እንግሊዛዊ የጦር ጀነራል የተሰየመው የአይሶ ተሸላሚው የአሁኑ ጀነራል ዊንጌት ፖሊቴክኒክ ኮሌጅ ስምና ዝናው አሁንም እንደ ቀድሞ ነው።
ዊንጌት ካሉን የፖሊቴክኒክ ኮሌጆች የመጀመሪያው የቴክኒክና ሙያ ስልጠና ተቋም ፖሊቴክኒክ ዊንጌት ነው ይሄንን ያገኘው። የአይሶ ተሸላሚ ናቸው። ሌሎች 20 የተመረጡ አሉ። በፓይለት ደረጃ በተለያየ አፈጻጸም ደረጃ ላይ ነው ያሉት፣ ይጠበቃሉ። ሌሎቹም ከዚህ በኋላ ወደዛ ስርዓት ይገባሉ ተብሎ።
ጀነራል ዊንጌት ፖሊቴክኒክ ኮሌጅ ውስጥ ከሚሰጡ የስልጠና ዘርፎች አንዱ በ electrical electronics department ስር electrical automation and control engineering ዘርፍ controlling system ነው።
እዚህ የምናያቸው የማሰልጠኛ material ኦች እጅግ ስልጠናውን በጣም ቀልጣፋ፣ ዘመናዊ በሆኑ ኢንዱስትሪ ላይ ስንወጣ የምናገኛቸውን እቃዎች እዚህ ሰርተው እንዲወጡ ያደርጋቸዋል ማለት ነው። ከዚህ ቀደም እንደዚህ አይነት ነገሮችን በ apprenticeship ወይም internship ተብሎ በሚወጡበት ጊዜ የሚያዩቸው ነገር ነበረ እና እዚህ ስለማያውቋቸው እዛ ሲወጡ የመደናገር፣ ለእቃዎቹ አዲስ የሚሆን ነገር ነበረ እና አሁን እዚህ እቃዎቹ ሁሉም አሉ፣ አዲስ አይሆኑም። ከጀመሩ በኋላም አሁን ሰልጣኞቻችን ኢንዱስትሪ ላይ ደርሰው መጥተዋል። ያ ደርሰው ከመጡ በኋላ እዚያ ያዩትን ነገር እዛ ለሌሎቹ ሁላ የማስረዳት ስራዎችን እየሰሩ ነው እና ለየት የሚያደርገው
ከተለያዩ ተቋማት ጋር ስልጠና እየሰጠን እንገኛለን። እኛ ለእነሱ እንሰጣለን፣ እነሱ ደግሞ የእኛን ተማሪዎች በ apprenticeship፣ በ cooperative training በተለያየ መልክ ተማሪዎቻችን ተቀብሎ የማሰልጠን ስራን እያከናወን እንገኛለን ማለት ነው።
ትምህርት ቤትም እኔ ከሩቅ ክፍለ ሀገር ነው የመጣሁት። የመጣሁበት ምክንያት ዋነኛው የፈለግኩትን field በማጣቴ ነው እዚህ ድረስ የመጣሁት ማለት ነው። በአካባቢያችን ውስጥ ኮሌጆች ነበሩ ሌላ field የሚያስተምሩ፣ ግን እዛ ሄጄ ቀጥታ ትምህርት ቤቱን ያን field ነው የምጠይቀው። ይሄ department አለ ወይ እላለሁኝ። የለም ካሉኝ በቃ ምንም እንትን የለም ማለፍ ነው። ስለዚህ እንደ አጋጣሚ ሆኖ ይህን ስለዚህ ትምህርት ቤት ሰማሁኝ። በማነብበት ሰዓት የሚያስተምራቸውን ነገሮች ያንን field አገኘሁት። ስለዚህ ቀጥታ ውሳኔ ምንድን ነው ወደዚህ የመግባት ነው። ይህንን የተጠቀምኩት።
ኢኮኖሚው ካለው ሩጫ አንጻር ህብረተሰቡ እየገባው ብልጣብልጥ እየሆነ መጥቷል። These days ዓለም skill demand የሚያደርግ ከሆነ ቤት ቁጭ ብለህ ብታወራ የሚያስተናግድህ market የለም። ስለዚህ አንተን የሚያስተናግደው market አሁን skill ነው።
የአዲስ አበባ ስራና ክህሎት ቢሮ ዘርፉ ቴክኖሎጂው ከደረሰበት ለማድረስ እየሰራ ይገኛል። ከዚህ ጋር ተያይዞ አዲሱ ፖሊሲ ከሚያካትታቸው ጉዳዮች መካከል ዋነኛው ቀድሞ የነበረውን ስም በመለወጥ ዘርፉ ለሀገር የሚሰጠውን ጥቅም ማሻሻልና ተጨባጭ ለውጥ ማምጣት ነው።
ከዚህ አንጻር እንደ ውጤት የምናየው እስካሁን ባለን ስራ የምዘና ውጤቱ በመደበኛው ስልጠና ላይ 80% ማሳካት ተችሏል። የመብቃት ምጣኔያቸው 80% ደርሷል። የአጫጭር ስልጠናው ወደ 89% ብቁ የመሆን ደረጃ ላይ ተደርሷል። ይሄ ዝርዝር ነገሮችን እንፈትሽ ከተባለ ከነችግሮቹም ቢሆን እንደ ጥሩ ነገር ተወስዶ ለቀጣይ ግን የሚታረሙ ነገሮች እንዳሉ ታሳቢ ይደረጋል ማለት ነው።
የህንዱ አብዮተኛ ማህተማ ጋንዲ በአንድ ወቅት መንግስት ቴክኒክና ሙያን ከደገፈ GDP ውን እንደደገፈ ነው በማለት በዚያ ዘመን የዚህን ዘመን ጊዜ ሁነኛ ጉዳይ ተመልክተውታል። ዘርፉ ከፍተኛውን የሰው ኃይል እያመረተ የሚገኝ ዘርፍ ነው። አካባቢን መሰረት ያደረገው ስራ ደግሞ ለተቋማቱ በርካታ የስልጠና ሂደቶችን ማቅለል እንደቻለ የምስራቅ ፖሊቴክኒክ ኮሌጅ ምስክር ነው።
እንግዲህ የመንግስት ድጋፍ በተለይ እንደ አዲስ አበባ የከተማ አስተዳደሩ የሚያደርገው ድጋፍ በጣም ከፍተኛ ነው። በጣም ከሌሎች ክልሎች አንጻር ስታይም ከፍተኛ ነው ብሎ መውሰድ ይቻላል። ግንባታ ፕሮጀክቶችም እንደምታዩት እንዳያቸው ናቸው። ለምሳሌ በሆቴልና ቱሪዝም ዘርፍ ሆቴል እንገነባለን። ሞዴል ሆቴል በኮሌጃችን ውስጥ እንገነባለን። ውጭ ያለውን ሆቴል እዚህ አምጥተን እዚህ ስልጣን በዚህ ስታንዳርዱን በጠበቀ ተማሪዎች መማር አለባቸው። ሙያ ያው ግዴታ በትክክል የሰለጠነ ሰው መሆን ስላለበት ያንን facility ማሟላት አለብን ብለን በጀት ጠይቀን እንዲገነባ አድርገን ሙሉ በሙሉ ተሟልቶልን እንዳያችሁት በጣም የተሻለ ወርክሾፕ አለን።
መንግስት የሚያሟላው አሁን ከትልቁ ፍሪጅ አለ፣ ስቶቮች አሉ፣ oven ኦች አሉ እና ከግብአቶች ደግሞ አስፈላጊ የሆነውን በሙሉ የ pastry ደግሞ ዱቄት አለ፣ እንቁላል እና የመሳሰሉት ነገሮች ያሟላልናል። እና ከክፍያው አንጻር ደግሞ ክፍያው በጣም ትንሽ ነው።
ቴክኒክና ሙያ ኮሌጆች የማሰልጠን ሚና ብቻ በአጫጭር ወይም በረጃጅም የማሰልጠን ብቻም ሳይሆን እነዛን የሚሰለጥኑ ሰልጣኞች በሚሰለጥኑበት ሙያ ላይ ብቁ ማድረግ፣ ብቃታቸው ደግሞ በ COC በብቃት ማረጋገጫ መረጋገጥ አለበት ነው። ይሄን ለማረጋገጥ ደግሞ የትብብር ስልጠናዎች አሉ። የትብብር ስልጠናው ለምሳሌ አንድ garment ላይ የሰለጠነች አንድ ሴት እህት በዛ ውስጥ የበለጠ ኮሌጅ ውስጥ የምታገኘውን እውቀቶች በኢንዱስትሪ ውስጥ፣ በገበያ ውስጥ፣ ፋብሪካ ውስጥ ገብታም የትብብር ስልጠና ከኢንዱስትሪ ባለሀብቶች ጋር በጋራ ሆኖ መብቃት መቻል አለባት። ስለዚህ ከስልጠና በላይ ስንል እውቀትንም ክህሎትንም ሙያውንም ጭምር ያካትታል። ማሰልጠን ብቻም አይደለም።
Apprentice የሚመጡት በተለይ በጥሩ ground class ውስጥ በጥሩ ስልጠና የሚመጡ ናቸው። ልክ እዚህ ሲመጡ በብዙ ነገር ነው የሚያግዙ። ዲዛይናችንን እንዲያሻሽሉ ስንከፍትላቸው የሚሻሻሉ ነገሮች፣ አዲስ ዲዛይን መስራት የሚፈልጉ ከሆነ አዲስ ዲዛይን እንዲሰሩ እንፈቅድላቸዋል። Material ኦች ምናምን support አድርገን ማለት ነው። እና ከቴክኒክና ተቋም ጋር ለመስራት በእውቀት ጭምር ፈቃደኞች ነን፣ ለራሳችን ጥቅም ስንል ማለት።
ከዛም በኋላ እነሱ ራሱ ደግሞ ከኛ የበለጠ ያስደስቱ ውጭ ላይ ዓለም ላይ ወጥቶ በየኢንዱስትሪ apprenticeship ሲሄዱ፣ cooperative training ሲሄዱ፣ ተምሮም ጨርሶ ወጥቶ ፍሬያቸውን ስናይ በጣም እንደሰታለን።
አሁን እቺ ጋር ዶላር ወጥቶባት ነው እዚህ ሀገር ገብታ፣ ብረቱም አለን፣ ማሞቂያውም አለን፣ አብዛኛው part አለን እዚህ ሀገር፣ ኖሌጁም አለ ይሄንን መስራት የሚችል በጣም ብዙ ልጆች አሉ ኢትዮጵያ ላይ። እንደዚህ አይነት አይደለም፣ በጣም complex የሆነ እቃ መስራት የሚችሉ ልጆች። አልትራሳውንድ መስራት ቢፈልግ ትችላለህ። It's about time and money ነው። ኖሌጁ አለ እና at least እንደነዚህ አይነት የሆኑ mini ማሽኖችን አገር ውስጥ በማምረት የሚመጣው ከውጭ የሚመጣውን የዶላር expense ኡን መቀነስ፣ እንደዚሁም ደግሞ እኛም ኤክስፖርት ማድረግ እንፈልጋለን። አንደኛው ትልቁ የእኔ ዓላማ ባለሁበት field ላይ እሱ ማሳካት ነው።
በተጨባጭ እነዚህ ስፍራዎች ላይ የሚገኘው ክህሎት ነው፣ እውቀት ነው። እውቀት ብቻ አይደለም ማለት ነው። እውቀትንና ክህሎትን ያጣመረ ነው። ይሄን ለማግኘት አእምሮን፣ ልቦናንና እጅን ማገናኘት ይጠይቃል። እዚህ ስፍራ ላይ የሚገኙት ወርቅ እጅ ያላቸው ሰዎች ናቸው። በፈለጉት ሰዓት የፈለጉትን ማድረግ የሚችሉ ሰዎች ናቸው። ይሄ ገብቷቸው የወሰኑ ሰዎች ናቸው።
ዜጎች ይሄ ገብቷቸው እንዲወስኑ ለማድረግ ቴክኒክና ሙያ ስልጠና ተቋማት እንደ ዘርፍ የሚሰጡትን ጥቅም ማሳየት የሚችል የዘርፉን አለኝታ መግለጥ ላይ የተመሰረተ ስራ እንስራ የሚል ነው።
የደረጃ 1 የሚባለው የቴክኒክና ሙያ ስልጠና የነበረው አሁን ወደ high school የሄደና ከ11ኛ እስከ 12ኛ ክፍል ልጆቹ vocational ስልጠና በሚል አጠናቀውት ይመጣሉ። ወደ ኮሌጆቻችን ሲመጡ ከደረጃ 2 ነው የሚጀምሩት ማለት ነው። ይሄ unique ያደርገዋል። እዛ ፍላጎታቸውንም እዚህ እኛ ጋር መጥተው አዲስ የሚሆናቸውን ጉዳዮችን ጭምር እዛ ተሻግረውት እንዲመጣ እድል የሚፈጥር ፖሊሲም ጭምር ነው የተቀረጸውና ስለዚህ ቀጣይ ከ12ኛ ክፍል ጨርሰው እኛ ጋር የሚቀላቀሉ ወጣቶቻችን ለዘርፉ አዲስ ሆነው አይደለም የሚመጡት፣ ለሙያቸው አዲስ ሆነው አይደለም የሚመጡት። መሰረታዊ የሚባለውን የቴክኒክና ሙያ እውቀቶች እዛ ይዘውት በፍላጎትም እንደውም መርጠውትም ጭምር የግድ ዩኒቨርሲቲ የመግባት ጉዳይ ሳይሆን ኮሌጆችም ገብተው የሙያ ባለቤት መሆን እንደሚቻል እድል የፈጠረ ፖሊሲ ነው። ፖሊሲው በደረጃ 5 ብቻ ያበቃ። በእርግጥ እኛ ኮሌጆች ላይ የምንሰጠው ከደረጃ 2 እስከ ደረጃ 5 ቢሆንም እስከ ደረጃ 8 እድል የሚሰጥ parallelly ከ PhD ጋር እኩል የሆነ የደረጃ 8 ስልጠናም ጭምር በፖሊሲ ውስጥ ተካቷል።
የቴክኒክና ሙያ ስልጠና ዘርፉ ከዓለም አቀፍ ደረጃ አንጻር ሲታይ አሁን ያለበት ደረጃ በእጅጉ ውጤት ያለውና ያደገ ነው። አሁንም ግን ብዙ መስራት እንደሚጠበቅ ይነሳል።
የእይታ shifting መኖር መቻል አለበት። ስለዚህ አንድም እኛም ያልሰራነው በተለይ ማህበረሰባችን አካባቢ ስለ TVET በደንብ ግንዛቤ እንዲኖረው ከማድረግ አንጻር የምንሰራቸው ስራዎች በቀጣይም ተጠናክሮ መቀጠል መቻል አለባቸው።
ለምሳሌ አዲስ አበባ ከተማ ብትወስድ በየጊዜው የቴክኒክና ሙያ ሳምንት እያለ የሚያከብረው ማህበረሰቡ ለቴክኒክና ሙያ የሚሰጠውን ከበሬታ ከፍ እንዲያደርግ ነው።
ፍላጎት መር የሆነውን የስልጠና ሂደት የሚከተለው አዲሱ ፖሊሲ አካባቢን መሰረት ያደረገ ሆኖ የተቀረጸ ሲሆን የአካባቢውን ተፈጥሯዊና ሰው ሰራሽ ጸጋዎችን ተንተርሶ መሰራቱ ጠቀሜታው እንዲጎላ አድርጎታል።
የፖሊሲ ማሻሻያ ከተደረገ በኋላ የአካባቢ ጸጋን መሰረት ያደረገ በከተማችን ያሉ ዜጎች ሊሰማሩባቸው የሚችሉ ወይ ኢኮኖሚ የሚፈልጋቸው ሴክተሮች ተለይተው በነዛ ላይ ስልጠና የመስጠት ስራ ነው የምንሰራው ማለት ነው።
የምንገኝበት በየካ ክፍለ ከተማ ወረዳ 7 ወደ 22 አካባቢ ነው። በዚህ አካባቢ በየካና በቦሌ እንዲሁም በአራዳ ክፍለ ከተማ በተወሰኑ አካባቢዎች ላይ በስፋት የሚገኙ ሆቴሎች አሉ። እነሱን target አድርገን መሰረት አድርገን የሆቴልና ቱሪዝም department ላይ ወይም የስልጠና ዘርፍ ላይ ትኩረት አድርገን እንሰራለን። በሁለተኛ ደረጃ ሀገራችን እንደምትታወቀው በጨርቃጨርቅና አልባሳት የመልማት ጸጋ በከፍተኛ ሁኔታ አላት። በቅርባችን የለሚ ኢንዱስትሪ መንደር አለ። ስለዚህ ከዚህ አንጻር የ garment ወይም ደግሞ የ fashion design የመሳሰሉት ላይ ትኩረት እናደርጋለን። በአጠቃላይ የመረጥናቸው ሙያዎች በአጠቃላይ አገሪቷን ከተማውን ታሳቢ ያደረገ የሙያ ዘርፎች ናቸው ወይም ደግሞ differentiate የተደረጉ ሙያዎች ናቸው ማለት ነው።
አብዛኛውን ጊዜ ስለ ቴክኒክና ሙያ ሲወራ ስልጠናው ያፈራቸው ስኬታማ ሰዎች ሽፋን ሲሰጣቸው አይታይም። ዘርፉ ግን የለፉትን አጉርሷል። የጣሩትን የወዝና የላብ ውጤታቸውን ለግሷል። በጥቂት ጥሪት በርካቶችን በሀብት ማማ ላይ አኑሯል። ብዙዎችን አንደላቆ እያኖረ ለመሆኑ ምስክሩ ብዙ ነው። ወዲህ ተደራጅተው ነጋቸውን የሚሰሩ፣ ወዲያ ደግሞ ሀብት አፍርተው የኢንዱስትሪው ምሰሶ የሆኑትን አይናችን ተመልክቷል።
በስድስት ማሽን መስራት የምንችለውን ካልሰራን 100 ማሽን ቢሰጠን 1000 ማሽን ቢሰጠን ምንም መስራት አንችልም። ስለዚህ በስድስት ማሽን perform ማድረግ፣ ማምረት፣ ሙሉ ሰራተኛ መቅጠር፣ በዛ ማሳተፍ፣ እሱ ላይ ሰራን። የስድስቱ ማሽን ክፍያ ሙሉ ለሙሉ ከፈልን። ከዛ በኋላ ሁለተኛ ዙር 20 አካባቢ ማሽኖች ወሰድን። ያንንም already successful አደረግን። አሁን ወደ 80 ማሽኖች ወስደናል።
ከልጅነት ጀምሮ በነፃ አስተምራኛለች። ይሄ ምንም የማይካድ ነገር ነው፣ ትልቅ ነገር ነው። ብዙ ሰው አያውቅም፣ ግን ኢትዮጵያ በጣም ትልቅ invest ታደርጋለች ተማሪዎች አለ በኢንቨስትመንት ደረጃ ካየኸው እና ይሄ በጣም ትልቅ የሚመሰገን ነገር ነው እና እኔም አመሰግናለሁ ሀገሬ ላለው የነፃ ትምህርት። አሁን እኛ እያለ ያለ ነው ያ የነፃ ትምህርት ደግሞ ትንሽ ደግሞ improve ቢደረግልን ነው። ግን በነፃ መማሩ ራሱ አልኩ እኮ ባዮሜድ ስሙን ነው የሰማሁት። ስሙን ሰማው I'm interested። ሙያ ማለት እኮ at any time, at given time የሆነ ሰው ይፈልጋል። በተለይ ሙያ ካለህ በቃ ትፈለጋለህ። ይሄ እንትን fact ነው። ብዙ ሰው የሙያ interest የለውም። በጣም የሚገርምህ ነገር ብዙ ሰው በጣም ሙያ ላይ ለመግባት ይቸገራል። በዛ ምክንያት አላውቅም ጥቂት ነን እና እንፈለጋለን በስርዓት ሙያውን መስራት እንፈልግ ከሆነ።
እኛም እያደግንበት የመጣ ነው ትኩረት ስለተሰጠው ነው። በዚች አሁን 5 ዓመት ውስጥ ይህን ያክል success፣ ይህን ያክል ስኬት፣ አሁን የደረስኩበት ደረጃ እንግዲህ እዛ ቦታ ላይ ሆኜ ሳስበው ህልም ነው። ለመጀመሪያ ጊዜ የገዛኋት ማሽን እቺ ነች። በዚችኛዋ እየሰራው order ኡ ሲበዛ ያለን ሲጨምር አንድ ደግሞ ተጨማሪ milling machine ጨመርን፣ ገዛን። ከዛ እያልን እያልን ነው እንግዲህ ሌሎች ማሽኖች እንደዚህ እየበዙ እየተበራከቱ የመጡት። ከዛም በኋላም ይህን እየሰራን እንግዲህ ተጨማሪ ማሽን እነዚህን ሁላ ወልደን ሰፊ ቦታ አግኝተን ያው እንግዲህ ባለ ፋብሪካ ሆነናል አሁን ላይ።
ሁሉም ሰው ዩኒቨርሲቲ መማር አለበት ወይ? ገበያው የሚፈልገውስ ምን ይሆን? ዋናው ሰው አትራፊ ሊሆን የሚችለው እውቀቱንም ክህሎቱንም አመለካከቱንም መተግበር የሚችለው ገበያ ውስጥ ነው፣ ኢንዱስትሪ ውስጥ ነው፣ ወይ ራሱን ወደ ስራ በማሰማራት ነው። የትኛው ውስጥ ነው የሚገባው? ገበያው ደግሞ ሰፊ የት ነው ከተባለ አብዛኛው በቴክኒክና ሙያ እጃቸው የተሞረደ የተሻሉ ወጣቶች ናቸው የሚፈልጉት።
ዛሬ ይህንን ጥበብ በደም የተዋረሱ የቴክኒክና ሙያ ኮሌጅ ውጤቶች የነገዋ ሽሙንሙን ሀገር የጀርባ አጥንቶች ናቸው። በዚህም ምክንያት ከሚሰደድ የሚሰራ ትውልድን፣ ለትውልዱ የሚራራ፣ ድህነትን የሚፈራ፣ መበልጸግን የሚጣራ ትውልድን ለማፍራት ሁነኛው አማራጭ ለመሆኑ በዚህ መንገድ የተጓዙቱ ምስክር ናቸው።
ቴክኒክና ሙያ ላይ ስትሰለጥንና ብቁ ስትሆን ሀብትህም ገንዘብህም ሁሉንም ነገር የምታደርገው በእጅ ነው። ወርቅ እጅ እንዲኖረ ያደርግሃል። ለእኔ ሀብቴም ገንዘቤም ንብረቴም እጄ ነው።
አትሸወዱ። በቀላሉ ኑና ሙያ ቅሰሙበት፣ ባለሙያ ሁኑ ነው።
የእጅ ጥበብ ያላቸው እጃቸውን፣ ልባቸውን፣ አእምሯቸውን አስተሳስረው የሚሰሩ ሰዎች ያስፈልጉናል። ግብርናችን አልዘመነም፣ ኢንዱስትሪው አልዘመነም፣ ኮንስትራክሽን አልዘመነም። ብዙ ሴክተር በመፍጠር ስራን ማቅለል የሚያስችል ሁኔታ መፍጠር የሚቻልበት ሀገር ነው ያለን።
ዓለም የውድድር መድረክ ሆናለች። በውድድሩ ለማሸነፍ የሚጥር ደግሞ አይተኛም፣ አይዘናጋም፣ ጊዜውን አያባክንም፣ አይሰንፍም። እጆቹን ሁል ጊዜ ለስራ ያበረታል። እናንተም ይህንን የስራ መርህ የህይወታችሁ የስራ መመሪያ አድርጋችሁ በዚህ በውድድር ዓለም ውስጥ አሸናፊ እንድትሆኑ በዚህ አጋጣሚ አደራ ልላችሁ እወዳለሁ።